ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። እንኳን ለአዲሱ ዓመት 2009 ዓመተ ምህረት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የብልጽግና፣ የብዙ መልካም ነገሮች እንዲሆንላችሁ ምኞቴ ነው። በመቀጠል በዚህ አዲስ ዓመት መጀመሪያ አካባቢ ላይ ሙስሊሞች all over the world ይህንን ባህል ወይንም ኢድ አልአድሃ የተባለውን አብርሃም ልጁን ለአምላክ መስዋዕት አድርጎ ያቀረበትን መታሰቢያ ታከብራላችሁ ሙስሊሞች። ከባህል ያለፈ፣ ከመታሰቢያነት ያለፈ ምን አይነት meaning አላችሁ በህይወታችሁ ውስጥ? ምን አይነት መልእክት አለው ይሄ ኢድ አልአድሃ በዓል ወይንም የመስዋዕት በዓል? ምን አይነት መልእክት አለው ወይም ትርጉም አለው ለህይወታችሁ? አብርሃም ልጁን sacrifice ባደረገበት በዛ ወቅት የፈጸመውን ወይንም ፈጣሪ ያደረገውን ነገር በህይወታችሁ በዘመናችሁ ሁሉ ውስጥ ምን አይነት መልእክት ያስተላልፋል? አብረን እናያለን። ቁርአን እንደዚህ ይላል ምዕራፍ 21 ቁጥር 7 ላይ፣ በተጨማሪ ደግሞ ምዕራፍ 10 ቁጥር 94 ላይ መሐመድን ስለ አንዳንድ ነገሮች የማታቅ ብትሆን የመጽሐፉን ባለቤቶች ወይንም አስቀድሞ ከአንተ በፊት መጽሐፍን የተቀበሉትና የሚያነቡትን ሰዎች ምን አድርግ፣ ጠይቅ ይላል። የመጽሐፍ ባለቤቶች በቁርአን ውስጥ 58 ጊዜ ተጠቅሰዋል። እነኚህም ሰዎች ደግሞ አይሁዶችና ክርስቲያኖች ናቸው። መጽሐፍን የምናነብ ስለዚህ ነገር ምን እንላለን? ወይስ አላህ ስለዚህ ነገርስ ምን ይላል? እንመልከት እስቲ አብረን። ምዕራፍ 37 ቁጥር 107 ላይ ቁርአን እንደዚህ ይላል፣ በታላቅም እርድ ወይንም መስዋዕት ተቤዠነው። ማንን ነው የተቤዠነው? የአብርሃምን ልጅ አላህ ተቤዠውት ይላል። ምን ይላል? ተፍሲር አልጀላሊን ይህንን ክፍል ሲያብራራው "Then we ransomed him" ተቤዠነው፣ "the one whom had been commanded to sacrifice, namely Ismail or Isaac or two different opinion አለ ይላል። የተለያዩ ያው እርግጠኛ ስላልሆነ ቁርአን ማለት ነው። With mighty sacrifice ram from paradise። አላህ የአብርሃምን ልጅ የታደገው ከሞት ከሰማይ ከራሱ ዘንድ ከራሱ ካለበት አላህ ከጀነቱ ምን አምጥቶ ነው? Ram። Ram ማለት በግ። ይህንን በግ ይታያችኋል። ይህንን በግ አላህ ከሰማይ አምጥቶ የአብርሃምን ልጅ ከሞት ታደገ። አላህ የአብርሃምን ልጅ ዝም ብሎ አብርሃምን በቃ ተው አድርገከዋል አላለም። ወይንም ደግሞ እረደውም ብሎ አልተወለትም። ይልቅ ግን አብርሃምም ልጁን እንዳያጣ ፈጣሪም ደግሞ ልጄን ሰዋልኝ ብሎ ያወጣውን ትእዛዝ እንዳይታጠፍና እንዳይቀር ከሰማይ መስዋዕትን ከራሱ ዘንድ አመጣና ልጁን አዳነ። የሚገርም ነው፣ የሚደንቅ ነው። አላህ በምድር ላይ የነበረ በግ፣ ፍየል፣ ሌላም ከብት ምንም ምን አላደረገም፣ አልመረጠም። ለዛ ሊመጠን አልቻለም። ስለዚህ ከየት ነው ያመጣ ያንን በግ ram? ከ paradise ከራሱ ዘንድ ያለ የተለየ በግ ነው ያመጣ። ኢብን አባስ ይህንን ምን ይላል መሰላችሁ? We ransomed with him fat ram ነው። ወፍራም በሆነ ምርጥ በሆነ ram ከየት በመጣ? ከአላህ ዘንድ በመጣ ram ልጁን አብርሃምን ልጅ አዳነ። ስለዚህ ሙስሊሞች አንድ ነገር እነግራችኋለሁ። ሰው ሁሉ ኃጢአትን በደልን ሰርቷል። ማንም ጻድቅ የለም። መጽሐፍ ቅዱስ ስለዚህ ነገር ሲናገር ሮሜ ምዕራፍ 3:23 ሁሉም በደለኛና ኃጢአተኛ ነው፣ ኃጢአት አልሰራውም የሚል ማንም የለም። ኃጢአት የሚሰራ ደግሞ በእግዚአብሔር ዘንድ ፍርዱ ምንድን ነው? ሞት ነው። ከሞት ሊያድነን እግዚአብሔር መድኃኒትን መስዋዕትን አዘጋጅቷል። ለዚህ ነው ልጁን ኢየሱስ ክርስቶስን አሳልፎ በመስቀል የሰጠው። የዘላለም ቤዝነት አግኝቶ በአንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎች በጥጃ ደም አይደለም። የፍየልና የጥጃ ደም ሰውን ሊያድን አይችልም። አላህም ራሱ በምድር ላይ ያለ የፍየልና የጥጃ ደም ሊያድን አልቻለውም የአብርሃምን ልጅ። ስለዚህ ከራሱ ዘንድ ነው፣ ከራሱ ከ paradise ነው መስዋዕትን ልኮ ልጅ የአብርሃምን ልጅ ያዳነው። እግዚአብሔርም ሰውን ያድን ዘንድ የራሱን ልጅ ከሰማይ ከራሱ ዘንድ ላከ። በመስቀል ላይ ሞቶ ስለኛ መድኃኒት ሆነልን። በዚህም እንድናለን። በገዛ ደሙ ነው። በገዛ በራሱ ደሙ ነው የዋጀን። እነኚህ ሁሉ የምንመለከታቸው ነገሮች እስካሁን የምታከብሩት ኢድ አል አድሃ ጥላዎች ናቸው፣ ያለፉ የሚሆኑ ምልክቶች ናቸው። እውነተኛው መስዋዕት፣ እውነተኛው ሕይወት ግን አካል ሆኖ የተገለጠው ክርስቶስ ነው። ቆላስያስ ምዕራፍ 2 ቁጥር 17 ላይ አለ። ስለዚህ ሙስሊሞች ወደ እውነተኛው መድኃኒት፣ ወደ እውነተኛው sacrifice፣ ሰውን ሁሉ ወደሚያድነው፣ ሰውን ሁሉ ወደሚቤዠው ወደዚህ ወደ ክርስቶስ እጋብዛችኋለሁ። ዕብራውያን ምዕራፍ 9:12 ላይ በገዛ ደሙ ዋጅቶን ስላዳነን ስለዚህ ልጅ፣ ስለ እግዚአብሔር ልጅ ነው የምነግራችሁ። ወደዚህ ወደ እውነት ወደ ሆነ ወደ ተገለጠው እኛን ሁሉ ከኃጢአት ሞት ሊያድነን ወደ ተቤዠን ወደ ልጁ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ እንድትመጡ ጋብዛችኋለሁ። አብርሃምን ልጁ ዝም ብሎ እንዲሞት እግዚአብሔር በመጽሐፍ ቅዱስ አልተወውም። ነገር ግን ጥላ ሆኖ እስከ ዛሬ ድረስ ስለዚህ ነገር ስለሚመጣው ክርስቶስ የተናገረውን ይፈጽም ዘንድ በግን አዘጋጅቶለታል። ልክ ቁርአን ላይ እንደሚለው እንደተናገረው ከሰማይ የሚመጣ በግ እንደዛ ማለት ነው። የሰውን ሁሉ ኃጢአት ያስወግድ ደግሞ ዘንድ እግዚአብሔር አንድያ ልጁን ልኮታል። በመስቀል ላይ መስዋዕትም አድርጎ እኛን ቤዥቶናል። እንደ አብርሃም ልጅ መዳን ትፈልጋላችሁ? መቤዠት ትፈልጋላችሁ? ይህንን ልጅ ተቀበሉት። መዝሙረ ዳዊት ምዕራፍ ቁጥር 2 ላይ እንደዚህ ይላል፣ ዝቅ ብላችሁ ልጁን ሳሙት፣ እርሱ ምንድን ነው ይላችኋል? የሚቤዥ ነው ይላል። ኢድ አል አድሃን ስታከብሩ ከባህል ያለፈ፣ ከምግብ ያለፈ፣ ሀጅ ከማድረግ ያለፈ፣ ነገር ግን ፈጣሪ በዛ ነገር አድርጎ ምሳሌ አድርጎ ስለተናገረን ለሰው ሁሉ ስለሚሆን መቤዠት እንድታስቡ ጋብዛችኋለሁ። የሚቤዥ የሚያድን ክርስቶስ ብቻ ነው፣ ሌላ ማንም የለም። ለዚህ ነው ጌታ ኢየሱስ ክርስቶስ ከእኔ በቀር ማንም ወደ አብ የሚመጣ የለም፣ እኔ መንገድና እውነት ነኝ ይላል። ወደዚህ ጌታ እንድትመጡ በትህትና ጋብዛችኋለሁ። ሁሉም አያድኑ፣ የሚያድን አንዱ ክርስቶስ ብቻ ነው። የተሰቀለው፣ የሞተው፣ ከሞትም በሦስተኛ ቀን የተነሳው፣ በአብ ቀኝ እኛንም ያዳነ፣ የሚመጣም በምድር ላይ በሕይወትና በሙታን ላይ ሊፈርድ ባለው በናዝሬቱ በኢየሱስ ስም ወደዚህ ወደ እግዚአብሔር መንግሥት ጋብዛችኋለሁ። መዳን በኢየሱስ ነው፣ በማንም የለም። ስላዳመጣችሁኝ አመሰግናለሁ። ቻው።